ትናንትናው የቱርክ ውይይት በኋላ ሩሲያና ዩክሬን በመካከላቸው የተፈጠረውን ጦርነት ለማርገብ ዳርዳር ያሉ ይመስላሉ። ሞስኮ ኪየቭን መዞሬን በማቆም ወታደሮቼን አስወጣለሁ የሚል ቃሏም ተሰምቷል። ይህ ለብዙሃን ለረዥም ቀናት የተናፈቀ ነውና እንደ ብስራትም ተነስቷል። የዋሽንግተን ሰዎች ግን ይህ ሂደት እውነተኛ ሳይሆን ለተሻለ ዝግጅት ሞስኮ ልትጠቀምበት ትችላለች በሚል የጥርጣሬ ሀሳባቸውን እያነሱ ነው። ግን የሩሲያ ዩክሬን ጦርነት ዓለምን በተለያዩ ጎራዎች መክፈሉ እሙን ነው። ከዩክሬን ጀርባ አሜሪካና ሌሎች የአውሮፓ ሀገራት አሉና ምዕራባውያን እንዲህ የራሳቸውን ጎራ ይዘዋል። የሩሲያ ደግሞ ምንም ያህል ጦርነቱን እንደግፋለን የሚሉ ሀገራት ፊት ለፊት ወጥተው ባይታዩ እንኳን ሌላም የራሱ ጎራን አጠናክሯል። ምንም ይሁን ምን የሩሲያው ሰው ፑቲን ግን ቀድመው በኢሲያ ሀገራት የጀመሩት ግንኙነት ተጠናክሮ ስለመቀጠሉ ምንም ጥርጣሬ የላቸውም። ፓራካን በ Foreign Policy ላይ ያሰፈረው ረዘም ያለ ጽሁፉም ይህን ሀሳብ በግልጽ እንድንረዳው የሚያደርገን ነው። ሩሲያም ከአውሮፓ ካውንስል ራሷን ማግለሏን ብትገልጽም ግን ከተመድ በኩል ግን ሁለት የኢሲያም ትላልቅ ሀገራት ድጋፍ አይለያትም፣ ቻይናና ህንድ። ይህ የ Foreign Policy ዘገባም አሁናዊ የሩሲያን በዩክሬን ላይ የወሰደችውን እርምጃ ከቻይናው ቲቤታንና ኦይጉርስ ማህበረሰብ ላይ ከወሰደችው እርምጃ ጋር ያመሳስለዋል። በቀጣይነት የሺ ጂንፒንግ እቅድ ታይዋንን መጠቅለል ሊሆን ስለመቻሉም ያነሳና ከፑቲን ጋር አላቸው ያለውን ተመሳስሎሽም ይጠቅሳል። ይህ ሁሉም የፑቲን አስተዳደርና የኢሲያ ሀገራት እንቅስቃሴ ከቻይና በአህጉሩ ያላትን ተሰሚነት ጋር ተዳምሮ ያለውን መናበብ የሚጠቅስበት ስለ ጥንካሬው ማብራሪያ የቀረበበት ሀሳብ ሆኖ ያነሳል። የፑቲን ወዳጅ ቻይና እንደ ጎርጎሮሳውያኑ ከ2006 ጀምሮ ከዋሽንግተን ጋር በአብዛኛው እሳትና ጭድ ናቸው ከሚባልላቸው ቬንዙዌላም፣ ኩባም፣ ኢራን፣ ሶሪያ፣ ሊቢያና ማይናማር ወታደራዊ ድጋፍ ስታደርግም ቆይታለች። አሁን ደግሞ ቤጂንግ ሞስኮን ወደ ቀጠናው በጠነከረ መልኩ የምታስገባበት ሰፋ ያለ በር በዩክሬን ጦርነት ምክንያት ተከፍቶላታል። ባለፉት ጥቂት ቀናት የአሜሪካ ብሔራዊ ደህንነት አማካሪው ጃክ ሱሊቫን ከቻይና ከፍተኛ ዲፕሎማት ያንግ ጂኤቺ ጋር በሮም ተገናኝተው መክረዋል። ፕሬዚደንት ባይደንም ቢሆኑም ከቻይና አቻቸው ዢ ጂንፒንግ ጋር በበይነ መረብ ውይይት ማድረጋቸውን ስንደምርበት ትልቁ ሩጫ የሞስኮ ቤጂንግን ግንኙነት መስመር በመበጣጠስ ቤጂንግ በጦርነቱ በሩሲያ ዩክሬን ጦርነት እንኳ የምዕራቡን ዓለም ሀዲድ እንድትከተል ነበረ። ይህ ግን እስካሁን ያመጣው ለውጥ የለም። ከቻይና በተቃረነውና Quadrilateral በተባለው የደህንነት ስምምነት አካል ከአሜሪካ፣ አውስትራሊያና ጃፓን ጋር ስምምነት የነበራት ህንድም ብትሆን ጉዞዋ ብዙም ለምዕራቡ ዓለም የተመቸ አይመስልም። ጭራሽ የሩሲያ ነዳጅ 20% ቅናሽ ተደርጎለት በገፍ ልትገዛው ተስማምታለች። ከዚህ ቀደምም ቢሆን የሩሲያን S-400 የጦር መሳሪያ አሜሪካም እያጉረመረመችም ቢሆን ከሞስኮ መረከብ መጀመሯንም ስናክልበት የነገርየውን መንገድ ግልጽ ያደርገዋል። የአሜሪካ ጠንካራ ወዳጅ ሳውዲ አረቢያን ብትሆን ከቻይናና ሩሲያ ጋር ያላት ቅርበትም እንዲሁ ግርምትን የሚፈጥር ሆኗል። አልጋወራሹ ሙሐመድ ቢን ሳልማን ከባይደን ጋር በስልክ ካወሩት በላይ የሞስኮ ሰው ፑቲን ጋር ያወሩት ያመዝናል። ከጦርነቱ በኋላ ማለት ነው። የነዳጅ ግብይታቸውንም ቢሆን ለቻይና በዩዋን ለመሸጥ ወስኗል። የቻይናና ሩሲያ ንግድም ቢሆን በጠነከረ መልኩ ዓለም በሩሲያ ላይ የጣለውን ማዕቀብ ረስቶ ቀጥሏል። ከጦርነቱ በፊት የነበረው የሩሲያና የአውሮፓ ኢንቨስትመንት ግንኙነት አሁን ላይ የለምና ከኢሲያ ጋር ያለው ነገር ከፍ ብሎ በመውጣት ላይ ይገኛል። የቻይናንና ሩሲያን ንግድ ደግሞ Union Pay ATM card ና Integration of the Chinese Cross Border Interbank Payment System and Russian Mir Payment System በማሳለጥ ላይ ነው። ህዋዌና ZTE የኢንተርኔትና አምስተኛው ትውልድ ወይም 5G ግንኙነት ማሳለጫ መሳሪያዎችን በሚፈለገው ረገድ እየሄዱበት ነው። ሩሲያ በ2014 ክሬሚያን ከተቆጣጠረች በኋላ የነዳጅ ንግዷን ከፍ ባለ ደረጃም ከቻይና ጋር አድርጋለች። በጃፓን ባህር ላይ የሚገነባው የነዳጅ ማስተላለፊያም ቢሆን የዚሁ አካል ተደርጎም የሚወሰድ ነው። በዚህም ዓመት ከቻይና ጋር የተስማሙት ሮስኔፍት ነዳጅን ከፍ ባለ ሁኔታ ለመሸመት ቤጂንግን የሚያስችላት ነው። በቀጣይነት የሞስኮም አጠቃላይ ከኢሲያ ሀገራት ጋር የሚኖራት ግንኙነት በሰፋ መልኩ ይቀጥላል ተብሎ ይጠበቃል። በምግብ፣ ነዳጅ፣ ብረታ ብረትና የእንጨት ስራዎች ደግሞ ጥቂት ሁለቱን በንግድ የሚያስተሳስሩ ጉዳዮች ናቸው። ባለፉት 3 ዓመታት የቤጂንግና ሞስኮ የባቡር መንገድ ኢንዱስትሪና ግብርና መስክ የፈጠሩት ግንኙነትም የሚናቅ አይደለም። ከህንድ ጋርም ከስንዴ ጋር ተገናኝቶ የግብርናና ምግብ ማቀነባበሪያ ጋር የእውቀት ሽግግር ለማድረግም የተስማሙትን ስምምነትም ከጠረጴዛቸው ላይ አኑረዋል። እነዚህ መንገዶች ሩሲያን በቀጣይነት ከኢሲያ ሀገራት የበለጠ አጠንክሮ የሚሰፏት ክሮች ናቸው ይላሉ ምሁራን። በዚህም አሜሪካም ለግማሽ ክፍለ ዘመን ስታራምድ የከረመችውን የቀድሞ የሀገሯን ፕሬዝደንት ኒክሰን ትሩፋት ውሃ ይበለዋል ማለት ነው። እሳቸውም ለዘመናት በጠነሰሱት ጥንስስ ቤጂንግና ሶቪየት ህብረትን ለመለያየት ተሳክቶላቸው ነበር።